የባንክ ሂሳቦን አጭበርብሮ የሚወስድ አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። ፋርማ ፕላስ የተባለውና ስልካችን ላይ ከማህበራዊ ትስስር ድረ ገጾች በምንጭናቸው መተግበሪያዎች አማካኝነት ወደ ስልካችን ሰርጎ በመግባት ከባንክ ሂሳብ ላይ ገንዘብ እንደሚወስድና በዚህ ረገድ ጥንቃቄ እንደሚያስፈልግ ነው ባንኩ የሚናገረው። ይህ አደገኛ መተግበሪያ እንደ ቴሌግራም፣ ዋትሳፕ የመሳሰሉ ማህበራዊ ትስስር ገጾች ላይ በስፋት እየተሰራጨ ጥቃትን የሚሰነዝር መተግበሪያ መሆኑ ተመልክቷል። መተግበሪያው የ financial ግብይቶችን ከተጠቂው ግለሰብ እውቅና ውጪ በመፈጸምና ስልካችን ላይ ተጭነው ካሉት መተግበሪያዎች ውስጥ በመደበቅ ማየት ስለማንችል ለመከላከል በጣም አዳጋች መሆኑ ተጠቅሷል። በዚህም ካልታመኑ ምንጮች ማንኛውንም መተግበሪያ ስልኮት ላይ ባለመጫንና በማህበራዊ ገጽ አማካኝነት የሚላክሎትን ማንኛውንም ማስፈንጠሪያ ወይም መተግበሪያ ምንነቱን ሳያረጋግጡ ባለመክፈት ጥንቃቄ ያድርጉ ተብሏል።
እሺ፣ አሁን ይሰማል አይደለ?
አዎ ይሰማል ይሰማል።
ይኸውልህ ረጋ ብለህ አዳምጠን እሺ።
እሺ።
ይሄንን የተበረከተልን የገንዘብ ድጋፍ ረጋ ብለህ አዳምጠን አንዴ።
እኮ ነው እንደዚህ የሚያደርገኝ። እሺ ይቅርታ በእናትህ ደስታው ነው እንደዚህ የሚያደርገኝ።
ይሄንን የተበረከተልን የገንዘብ ሽልማት ወደ አንተ account ስናዘዋውር እንግዲህ አንተም ይሄን የሰጠልን lotto number ማዞሪያ ኮድ አሁን mobile banking ላይ አስመዘግበሃለን።
እሺ እሺ።
ስለዚህ አሁን አንተ በዚህ እያናገርከን በራስህ ስልክ በራስህ ቀፎ በጥንቃቄ በቅድሚያ ወደ ንግድ ባንካችን call center ያው *889# በማድረግ ትደውለዋለህ። እሺ።
እሺ እየደወልኩ ነው። ቆይ እሺ ገብቻለሁ።
እየፈለገ ነው።
አዎ ገብቷል። Login እና ምናምን ይለኛል።
Login በለው login በለው ረጋ በል እሺ።
እሺ ብያለሁ።
PIN ሲጠይቅ ለእኛ የሚነገር አይደለም። PIN ታስገባለህ።
አዎ PIN ኡ የራሴ።
ከዛ ዝርዝር ሲመጣ ከ1 እስከ 5 የባንካችን ዝርዝር ሲመጣልህ መጥቷል ብለህ ነው የምትነግረን። እዛ ላይ ነው መደዳውን እኛ የምንነግረን። ይሄን activate code lotto number ትመዘግባለህ።
መጥቷል መጥቷል።
*2 በል አሁን ጻፍ። መደዳውን አይደወልም። *2።
እሺ *2።
*1።
*1።
*10።
*10።
0042።
0042።
6654።
6654። እሺ።
184።
184።
*1።
*1።
*29።
ኮከብ ስንት?
29።
ኮከብ 29።
885።
8 8 5።
5። አዎ *1።
*1።
*5።
*5።
*1።
*1።
Send በለውና send በለው።
እሺ።
ሙሉ ስም ያንተን ይዞ ይመጣል። ሲመጣ ትነግረናለህ። እዛ ላይ ሚስጥር ቁጥር አለ የምንሰጥህ። እየፈለገ ነው አይደለ?
አዎ እየፈለገ ነው፣ እየዞረ ነው።
ፈልጎ ሲመጣ የሚመጣ ታነብልናለህ።
እሺ።
Activate serial ቁጥር እንሰጥሃለን።
እሺ።
ሲመጣ ታነብልኛለህ። የሚመጣውን
መጥቷል መጥቷል።
ምንድን ነው የሚለው?
እናት
የባንክ ሂሳቦን አጭበርብሮ የሚወስድ አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። ፋርማ ፕላስ የተባለውና ስልካችን ላይ ከማህበራዊ ትስስር ድረ ገጾች በምንጭናቸው መተግበሪያዎች አማካኝነት ወደ ስልካችን ሰርጎ በመግባት ከባንክ ሂሳብ ላይ ገንዘብ እንደሚወስድና በዚህ ረገድ ጥንቃቄ እንደሚያስፈልግ ነው ባንኩ የሚናገረው። ይህ አደገኛ መተግበሪያ እንደ ቴሌግራም፣ ዋትሳፕ የመሳሰሉ ማህበራዊ ትስስር ገጾች ላይ በስፋት እየተሰራጨ ጥቃትን የሚሰነዝር መተግበሪያ መሆኑ ተመልክቷል። መተግበሪያው የ financial ግብይቶችን ከተጠቂው ግለሰብ እውቅና ውጪ በመፈጸምና ስልካችን ላይ ተጭነው ካሉት መተግበሪያዎች ውስጥ በመደበቅ ማየት ስለማንችል ለመከላከል በጣም አዳጋች መሆኑ ተጠቅሷል። በዚህም ካልታመኑ ምንጮች ማንኛውንም መተግበሪያ ስልኮት ላይ ባለመጫንና በማህበራዊ ገጽ አማካኝነት የሚላክሎትን ማንኛውንም ማስፈንጠሪያ ወይም መተግበሪያ ምንነቱን ሳያረጋግጡ ባለመክፈት ጥንቃቄ ያድርጉ ተብሏል።